ሰላም፣ እንደምን አርፍዳችኋል። የሀፍታይም ስፖርት ተከታታዮቻችን እንዴት ናችሁ? የክረምት የዝውውር መስኮት ትላንት ምሽት ተጠናቋል። ሶስቱ ግን እስካሁን ይፋ አልሆኑም። ትላንት ምሽት 24 ተጫዋቾች ተዘዋውረው ተጠናቋል። በእንግሊዝ ፕሪምየር ሊግ እነማን ወዴት አመሩ? እንግሊዝ ፕሪምየር ሊግ ለመጀመሪያ ጊዜ 3 ቢሊየን ፓውንድን ተሻግሯል። እጅግ የሚገርም ነው። ላሊጋ፣ ቡንደስሊጋ 2 ቢሊየን እንኳን አልሞሉም። ትልቁ 1 ቢሊየን ነው ከእንግሊዝ ፕሪሚየር ሊግ ውጭ ያለው ያስፈረመው። በእንግሊዝ ፕሪሚየር ሊግ አንድ ክለብ ከሌላ አንድ ክለብ ላይ አራት ተጫዋቾችን ነቅሎ ወስዷል ማለት ነው የምንችለው። ከየትኛው ክለብ ይሆን የተወሰደው? እሱንም እንመለከታለን። ሌሎችንም ከዝውውሩ ጋር አነጋጋሪ የነበሩ ጉዳዮችና አስገራሚ የነበሩ ጉዳዮችን እናነሳለን። አብራችሁ እንድትቆዩ ስዩም ፍቃዱ በአክብሮት ነው የምጋብዛችሁ። መልካም ጊዜ። ትላንት ምሽት የእንግሊዝ ፕሪሚየር ሊግ ዝውውሩ ሲጠናቀቅ የመጨረሻ ፊርማ የነበረው የሬስ ኔልሰን ወደ ብሬንትፎርድ ያደረገው የውሰት ዝውውር ነው ከአርሴናል። ከዛም ከፍ ብሎ ደግሞ አሌክዛንደር ዚንቼንኮ ነው። እንግዲህ ኤዱ ይሄን ተጫዋች በመጨረሻ ሰዓት ላይ አስፈርሞታል። እንዲያውም አንድ comment እየተመለከትኩ ነበረ። ኤዱ እናመሰግናለን፣ የ deadline summer time ላይ ወይም ወቅት ላይ እጅግ ጎበዝ እንደሆንክ ይታወቃል። እናም ይህን ተጫዋች በዛው ቀን ስለወሰድክልን እናመሰግናለን ብለዋል አርሴናሎች። እንደሚታወቀው አርሴናል ኤዱ በነበረ ጊዜ የመጨረሻ ቀን የዝውውር ቀን ላይ ስራ እንደሚበዛበት ይታወቃል። በዛም የተለያዩ ተጫዋቾችን ማስፈረሙን እናስታውሳለን። ሌሎችም በጣም በርካታ ዝውውሮች ተከናውነዋል። እንዳልኳችሁ ቀደም ሲል 24 ዝውውሮች ናቸው የተከናወኑት በትላንትናው ቀን ውስጥ። ከሚጠበቁ ዝውውሮች መካከል የነበረው አንዱ የሴን ላመንስ ከዚህ ከሮያል አንትዌርፕ ወደ ማንቸስተር ዩናይትድ ያደረገው ዝውውር ነው። ይህ ግብ ጠባቂ ገና 23ኛ ዓመቱ ላይ የሚገኝ ነው። በ18 ሚሊዮን ፓውንድ አካባቢ ነው ማንቸስተር ዩናይትድን የተቀላቀለው። ዩናይትድ የግብ ጠባቂ ችግር እንዳለበት ይታወቃል። በመሆኑም ሌሎቹ ሁለቱ ግብ ጠባቂዎች በተለይ አንድሬ ኦናና ወደ ሳውዲ ሊግ ሊያመራ እንደሚችል ነው የሚነገረው። የሳውዲ ሊግ በነገራችን ላይ የተወሰኑ ቀናትን ይቆያል። ዝውውሩ በዚህ የመጣ ያው ተጠባባቂ ለመሆን እድል ነው የሚኖረው። ካልሆነ ክለቡን ሊለቅ እንደሚችል ነው የተነገረው። የዮአን ዊሳ ጉዳይ እንደዚሁ ሌላኛው መነጋገሪያ ነበረ። በነገራችን ላይ ብሬንትፎርድ ለኒውካስትል ዩናይትድ በ55 ሚሊዮን ፓውንድ ከሸጠው በኋላ 106 ቃላትን ነው የተጠቀመው ለስንብት በገጻቸው ላይ 106 ቃላትን እና ትንሽ አነጋጋሪ ነበረ። የክለቡ ባለ ሪከርድ ግብ አስቆጣሪ ነው። በ149 ጨዋታዎች 49 ግብ አስቆጥሯል። ይሄም የምን ጊዜም በፕሪሚየር ሊጉ የብሬንትፎርድ ከፍተኛ ግብ አስቆጣሪ ያደረገው ነው። ሰጣ ገባውን የምናስታውሰው ነው። በዛ መልኩ ተለያይተዋል ማለት ነው። ትንሽ ከአነጋጋሪዎቹ መካከል ይሄ ነው። እንደዚሁም እጅግ ግዙፍና ሲጠበቅ የነበረው ዝውውር ደግሞ 3 ሰዓት ካለፈ በኋላ በእኛ ወይም ደግሞ deadline ኑ ካለቀ በኋላ የተጠናቀቀው፣ ምክንያቱም የወረቀት ስራዎች አልቀው ስለነበረ ችግር የለውም እንደዛ ነገሮች ከተጠናቀቀ፣ የአሌክዛንደር ይስሐቅ ጉዳይ ነው። አሌክዛንደር ይስሐቅ 125 ሚሊየን ፓውንድ የእንግሊዝ ፕሪሚየር ሊግ ሪከርድ በሆነ ዋጋ ሊቨርፑልን የተቀላቀለበት ነው። አስተያየቱንም ሰጥቷል። ኢዛክ ክለቡን ከተቀላቀለ በኋላ እኔ ራሴን ትልቅ ቦታ ለማድረስ ምቹ ቦታ ነው፣ ምክንያቱም ትልቅ ክለብ ነው ሲል ያው ዓለም የሚያውቀውን ስለ ሊቨርፑል ያለውን ነገርም ተናግሯል። ራሴንም ከፍ ወዳለ ቦታ ለማድረስ እንደዚሁም ዋንጫዎችንም ለማንሳት ምርጫ የሆነ ክለብ ነው ሲል ነው የተናገረው። ሌላ ካነሳን እንደዚሁ ኤሲ ሚላን ጥቂት ከሚፍጨረጨሩለት ተጫዋቾች መካከል አንዱ የነበረው፣ of course ባለፈው የውድድር ዓመት ላይ ወጣ ገባ አይነት ነገር ታይቷል። ናይጄሪያዊው ቹኩዌዜ የነበረ ይህ ተጫዋች ወደ ፉልሃም በውሰት መጥቷል። በውድድር ዓመቱ መጨረሻ ላይ ለነገሩ የማስፈረም መብትንም ያካተተ ነው ተጫዋቹ።
ትናንት ደህና ዝውውር አድርጓል ተብሎ የሚጠበቀው እንደዚሁ አንዱ ቶተናም ነው። የውሰት ቢሆንም ከፒኤስጂ ተከላካዩን ኮሎሙዋኒን አስፈርሟል። አርሴናል በውሰት ያገኘው ፒዬሮ ሂንካፒም በጣም ጥሩ ዝውውር የተባለለት ነው። ተከላካይ ስፍራ ተጫዋች እንደሆነ ይታወቃል። በክንፍም ተከላካይ ስፍራ ላይም መጫወት የሚችል ነው። ይህ ተጫዋች አንዱ የሚጠቀስ ነው። ሌላ ልንጠቅሰው ከምንችለው መካከል ከዚህ ከ24ቱ ቪክቶር ሊንደሎፍ ዩናይትድ እንግዲህ አልፈልግህም ብሎ ማሰናበቱ የሚታወቅ ነው። አስቶን ቪላ በነፃ ዝውውር ትላንት አስፈርሞታል። የጄደን ሳንቾን መዘንጋት የለብንም። ሳንቾ እንደሚታወቀው አስቶን ቪላን ተቀላቅሏል። በውሰት ነው ወደ ከማንቸስተር ዩናይትድ ወደ አስቶን ቪላ ያመራው። በተለይ ማንቸስተር ዩናይትድ በነገራችን ላይ የአስቶን ቪላውን ግብ ጠባቂ ማርቲኔዝም ፈልጎ ነበረ፣ ኤሚሊያኖ ማርቲኔዝን። ጄደን ሳንቾ ግን ይህ ነገር ተግባራዊ እንዲሆን ያደረገው ይመስላል። ምክንያቱም ሳንቾ እኔ በዝውውር መሄድ አልፈልግም፣ በውሰት ነው መሄድ የምፈልገው የሚል ነገር ነው። ምክንያቱም ቀጣይ ኮንትራቱ ሲጠናቀቅ የራሱን አማራጭ ለመውሰድ የፈለገ ይመስላል። በዚህ የመጣም ያው አስቶን ቪላዎች በውሰት ከሆነ የምትመጣው በግዢ ካልሆነ እኛም አንሰጥም ብለው ተቋርጧል ማለት ነው። ወደ 80% አካባቢ የሚደርሰውን ደሞዙን አስቶን ቪላዎች ይከፍላሉ። ሲቲ ሶስት ተጫዋቾቹ የወረቀት ጉዳዮች ስላለቁ አንዱ እንግሊዝ ውስጥ ነው፣ ሌሎቹ ደግሞ ያው ከእንግሊዝ ውጭ የሚሄዱ ናቸው። ዛሬ ይፋ ይደረጋሉ ተብሎ ነው የሚጠበቀው። ዶናሩማ ትላንት ምሽት ይፋ ይደረጋል ሲባል ነገር ግን በአንዳንድ ጉዳዮች ምክንያት ያው ይህ ጉዳይ ይፋ አልተደረገም። ወደ ጋላታሳራይ የሚያደርገውን ዝውውር የዛው የሲቲው ግብ ጠባቂ ኤደርሰን ይፋ ስላልሆነ ወይም ደግሞ ጉዳዮች ባለመጠናቀቃቸው፣ የወረቀት ጉዳይ ማለት ነው፣ ይፋ አልተደረገም። ነገር ግን ሲቲ ለፕሪሚየር ሊጉ አስተዳዳሪ ወረቀት አስገብቷል ያሉ የተጠናቀቁ የወረቀት ጉዳዮች እና ምናልባት ዛሬ ይፋ ይደረጋል ተብሎ ይጠበቃል። አካንጂም እንደዚሁ ወደ ኢንተር ሚላን ትላንትና ሄዶ ምርመራ አድርጓል። ሁሉ ነገር ያለቀ ይመስል ነበር፣ ነገር ግን ይፋ አልተደረገም። ይሄም የወረቀት ጉዳዮች በማለቃቸው ይፋ የማድረግ ነገር ስለሆነ የሚቀረው ዛሬ ይፋ ይደረጋል ተብሎ ይጠበቃል። እነዚህ እንግዲህ ከተዘዋወሩ እንግዲህ ተጫዋቾች መካከል ዋና ዋናዎቹ ናቸው። የኒኮላ ጃክሰን ያው ሪከርድ ሰብሯል። ኒኮላ ጃክሰን ከቸልሲ ወደ ባየር ሙኒክ የሄደበት የውሰት ውል እጅግ አስገራሚ ነው። ወደ 15 ሚሊዮን፣ ወደ 16 ሚሊዮን ዩሮ አካባቢ ነው። ይሄ ታይቶ አይታወቅም በውሰቱ ለአንድ አመት። ያን ብቻ አይደለም፣ እንደዚሁ 80 ሚሊዮን ዩሮ አካባቢ በሚደርስ ዋጋ ባየር ሙኒክ የመግዛት ግዴታ፣ አማራጭ አይደለም፣ ግዴታን ጭምር ባካተተ መልኩ ነው እንግዲህ ያስፈረመው። ምን ያክል የአጥቂ እጥረት ነበረ እና ይሄን ተጫዋች ለመውሰድ ፍላጎታቸው ምን ያክል እንዳሳዩ የሚያመላክተን ነው። ራስመስ ሆይሉንድ ከማንቸስተር ዩናይትድ ወደ ናፖሊ እንደዚሁ ምሽቱን አቅንቷል በውሰት። ናፖሊዎች እንግዲህ ደህና አጥቂ ያገኙ ይመስላል። አንቶኒዮ ኮንቴ ተጫዋቹን እንግዲህ በአግባቡ shape የሚያደርጉት ከሆነ አቅም አለ። ነገር ግን ማንቸስተር ውስጥ የነበረውን ጫና መቋቋም ሳይችል፣ ክለቡም በአግባቡ ሳይጠቀምበት በኪሳራ የቆየ ነው ማለት እንችላለን። ከፍተኛ ወጪ ወጥቶበት እንደመጣ የምናስታውሰው ተጫዋች ነው። እንደዚሁ ማንቸስተር ዩናይትድ ትላንትና የተገላገለው ልንል እንችላለን የአንቶኒ ጉዳይ ነው። አንቶኒን ለሪያል ቤቲስ ሸጧል። በዚህም ወደ 22 ሚሊዮን ፓውንድ አካባቢ ገቢ አግኝቶበታል። እጅግ ገራሚ ነው። ኪሳራው ከፍተኛ ነው ማለት እንችላለን ከተጫዋቹ ጋር በተገናኘ ከአንቶኒ ጋር ያለው ነገር፣ ምክንያቱም 81.3 ሚሊዮን ፓውንድ አካባቢ ነበረ በ2022 ላይ ከአያክስ ያስመጡት የገዙት ዋጋ። አሁን ማንቸስተር ዩናይትድ ለሪያል ሶሲዳድ ሲሸጠው 21.6 ሚሊዮን ፓውንድ ወይም ደግሞ ወደ 22 ሚሊዮን ፓውንድ አካባቢ የተጠጋ ነው። እርግጥ ነው ምናልባት የሚሸጡት ከሆነ እንደዚሁ በቀጣይ ሪያል ሶሲዳዶች ጥሩ አቋም አሳይቶ ወይም ደግሞ በተለያየ መልኩ ከሽያጩ ላይ 50% ዩናይትድ እንደሚያገኝም ውል አድርገዋል። ራስመስ ሆይሉንድ በ72 ሚሊዮን ፓውንድ ነበረ እንግዲህ ከአታላንታ ዩናይትድን በ2023 ከ2 ዓመት በፊት የተቀላቀለው። አሁን በአጠቃላይ የመሸጫ ዋጋው 38 ሚሊዮን ፓውንድ አካባቢ ባካተተ የውድድር ዓመት መጨረሻ ላይ ናፖሊ የመግዛት አማራጭን እንግዲህ ባካተተ መልኩ ነው የወሰደው ተጫዋቹን በውሰትና ያሳያል ከፍተኛ ኪሳራ በእነዚህ ሁለት ተጫዋቾች ውስጥ መግባቱን። ትንሽ አነጋጋሪ የነበሩ ጉዳዮችንም እንደዚሁ እስቲ እናነሳሳ። አንዱ የማርክ ጉይ ጉዳይ ነው። ማርክ ጎይ ይሄ ስፔናዊ ተጫዋች 26 ዓመቱ ነው። ወደ ሰንደርላንድ ከ26 ቀናት በፊት በውሰት ሄዶ ነበረ። ከ26 ቀን በኋላ እንግዲህ አስመልሶታል ቸልሲ። ምክንያቱ ደግሞ ፊት መስመር ላይ እንደምታስታውሱት ዴላፕ ጉዳት አስተናግዷል። ረዘም ያለ ጊዜ እንደዚሁ ከጨዋታ ሊርቅ ስለሚችል ያላቸው ተጫዋች አንድ የነበረው ይሄ የአጥቂ ስፍራ ተጫዋች ነው። መልሰውታል ከሰንደርላንድ ቤት። ባለፈው የማሸነፊያ አንድ ግብ ማስቆጠሩን የምናስታውሰው ነው። ያው ለማንኛውም ተጫዋቹን መልሰዋል። ትንሽ አነጋጋሪ ከነበረው መካከል ይሄ የሚጠቀስ ነው። እንደዚሁም ደግሞ ሌላ አነጋጋሪ ከሆነው ጉዳዮች መካከል አንዱ የኖቲንግሃም ፎረስት ጉዳይ ነው። ኖቲንግሃም ፎረስት በአጠቃላይ ዘንድሮ ካስፈረማቸው ተጫዋቾች መካከል አራቱን ከአንድ ክለብ ነው ያስፈረመው፣ ከአንድ ክለብ፣ ይህም ከብራዚሉ ቦታፎጎ ነው። እንግዲህ ቦታፎጎ በዓለም ክለቦች ውድድር ዋንጫ ጨዋታ ላይ ጥሩ ውድድር ጊዜን አሳልፏል ማለት እንችላለን። እንደዚሁም ተጫዋቾቹም በበርካቶች አይን ውስጥ ገብተዋል። ስለዚህ አራት ብራዚላውያንን አስፈርሟል ከዚህ ክለብ። ትናንትና ጉባኖ የተባለውን ይሄን የተከላካይ ስፍራ መስመር አካባቢ ተጫዋች ነው አስፈርሟል። ይቅርታ፣ ኩባኖ፣ ኢጎር ጄሱስ፣ ጆዋን ቪክቶር እና ጃየር ኩንሃን እነዚህን አራት ተጫዋቾች አስፈርሟል። እስቲ ወደ ሌላ ሪከርድ ነገር ደግሞ እንለፍ። በእንግሊዝ ፕሪሚየር ሊግ ያው ሪከርዶች ተበጣጥሰዋል። የሚገርመው ነገር ግን ያም ቢሆን ግን አንዳንድ ክለቦች ከፍተኛ ወጪ ቢያወጡም በሽያጭ ምክንያት ደግሞ አካክሰዋል። እንዳወጡት አይደለም። ለምሳሌ ከፍተኛ ወጪ ያወጣው በዝውውሩ ተብሎ እንግዲህ ይፋ የተደረገው ክለብ ሊቨርፑል ነው። ሊቨርፑል 407 ሚሊየን ፓውንድ ወጪ አውጥቷል ተጫዋቾችን በመግዛት። እንደሚታወቀው ያው አሌክዛንደር አይዛክን በ125፣ ፍሎሪን ዊርትዝ በ116 ሚሊዮን ፓውንድ፣ ሁጎ ኤኪቲኬን በ69 ሚሊዮን ፓውንድ፣ ማይሎስ ኬርኬዝን በ40 ሚሊዮን ፓውንድ እንደዚህ እንደዚህ እያልን አጠቃላይ የገዛቸው ተጫዋቾች 407 ሚሊዮን ፓውንድ አካባቢ ነው። የሚገርመው የሸጣ ደግሞ በርከት ያሉ ተጫዋቾችን እንደሸጠ እናስታውሳለን። ከሸጠው ላይ 190 ሚሊዮን ፓውንድ አግኝቷል። ስለዚህ ስናቀናንሰው አርሴናል ይበልጣል። አርሴናል ከፍተኛ ወጪ አውጥቷል። እንዲያውም data ዎች እንደሚያመላክቱት እሱን እመለስበታለሁ። እና ከየት ነው ገቢው፣ ምንድን ነው ይህን ያክል እንዲያወጣ ያደረገው የሚለውን ነገር ስንመለከት አንደኛ የስቴዲየም ገቢ ነው። አንፊልድ መጠነኛ ማሻሻያ ከተደረገለት በኋላ በርከት ያሉ ደጋፊዎችን እያስተናገደ ነው። በእንግሊዝ ፕሪሚየር ሊግ ወይም አጠቃላይ በእንግሊዝ ከሚገኙ ስቴዲየሞች በነገራችን ላይ ከፍተኛ ተመልካች በማስተናገድ አምስተኛ ደረጃ ላይ ይገኛል። 62,126 127 አካባቢ ደጋፊዎችን የማስተናገድ አቅም አለው። ማስተናገድ ብቻ ሳይሆን በጨዋታ ከጨዋታ በየጊዜው እየሞላ ነው፣ ጢም እንዳለ ነው። ጢም ከማለቱ ጎን ለጎን ደግሞ የተለያዩ ነገሮች ያው በስቴዲየም ውስጥ ይሸጣሉ። ከዛው ላይ የሚያገኘው ገቢ አለ። ሌላው በአመት ከአዲዳስ በአዲሱ ስምምነቱ መሰረት 60 ሚሊዮን ፓውንድ በየአመቱ ያገኛል። ረጅም ጊዜ የሚቆይ ነው በነገራችን ላይ ይሄ። እንደዚሁም ባለፈው አመት የፕሪሚየር ሊጉ ሻምፒዮና በመሆኑ 175 ሚሊዮን ፓውንድ ተሸልሟል። ከሌሎች ነገሮች ደግሞ ስንመለከት በአውሮፓ ቻምፒየንስ ሊግ ላይም ያው በሄደበት ደረጃ ርቀት ያገኘው የገንዘብ መጠን አለ እና ስሙ ደግሞ በጥሩ ሁኔታ brand ኡ ከጊዜ ወደ ጊዜ በከፍተኛ ሁኔታ እየተገነባ የሚገኝ ክለብ ነው። በዚህ የመጣ ከፍተኛ ገቢ አግኝቷል። የተረጋጋ የፋይናንስ ስርዓት ያለው ነው። እንዲያውም financial fair play ው የጠቀመው እንደ ሊቨርፑል አይነት ያሉ ክለቦችን ነው የሚል ነገር እየተመለከትኩ ነበር። Of course ይመስላል በትክክልም። ምክንያቱም ምንድነው፣ እንደ ሲቲ በጣም ብዙ ጊዜ ቅሬታ ላይ ይነሳበታል። አሁንም ክሱን እንደቀጠለ ነው። እንደምታውቁት ስንት ነው? ወደ 115 ክሶች አካባቢ ያሉ ገና አልተጠናቀቁም። እንደዚሁም ቸልሲ ጋር አካባቢ የሚነሱ ነገሮች አሉ። ጤናማ ነው ጤናማ አይደለም ወይ የሚሉ ነገሮች ይነሳሉ። እነዛ እንዳሉ እንተዋቸውና እዚህ ሊቨርፑል ላይ የሚታየው ግን clear በሆነ መልኩ፣ ግልጽ በሆነ መልኩ የሚታየው ነገር እግር ኳሱ በራሱ ያመነጫቸው ነገሮች ናቸው እንጂ ከሌላ inject ተደርጎ ወይም ደግሞ መጥቶ የፈሰሰ ነገር የለውም። ሌላው ጋር አለ እያልኩ አይደለም፣ ግን የሚያጠራጥሩ ነገሮች እንዳሉ ያው የምታውቁት ነው፣ የምትሰሙት ነገር ነው። በተለይ ከአረቦች ባለሀብቶች ያለው ነገር፣ ከአሜሪካም አካባቢ ሲሆን አንዳንዶቹ በተለይ ያው የቸልሲ አካባቢ ያለው ነገር ግልጽነት ይጎድለዋል የሚል አለ። እነዚህም አሜሪካዊ ባለሀብቶች ቢሆኑም የሊቨርፑሎቹ ግን ጤናማና የሚታይ clear የሆነ ምንም ችግር የሌለበት ነው። በዚህ መልኩ financial fair play ው ይህንን የሚያስከብር ከሆነ እንዲያውም ሊበረታታ ይገባል የሚሉ ደግሞ ብቅ ብቅ ብሏል። አንድ ሰሞን ላይ ያው ጉሮሯችንን አዘን እንደፈለግነው ተጫዋች እንዳንገዛ አደረገን የሚሉ እንደነበሩ የምታስታውሱት ነው። አሁን በዚህ መልኩ የሚጠቅም ከሆነ እሰየው ይበረታታ የሚሉም ብቅ ብቅ ማለት ጀምረዋል። ትላንትና በጣም እንግዲህ አነጋጋሪ ከነበረው ጉዳይ የማርክ ጉሂ ዝውውር ነው። ይህ ከክሪስታል ፓላስ ወደ አንፊልድ ያደርገዋል ሲባል የነበረው ዝውውር 35 ሚሊዮን ፓውንድ almost የተጠናቀቀ ይመስል ነበረ። መጨረሻ ላይ ግን አልተሳካም። ግራስነር የክሪስታል ፓላሱ አሰልጣኝ የሚሸጥ ከሆነ እኔ ክለቡን እለቃለሁ አሉ። እኔ ክለቡን እለቃለሁ፣ እንደዛ ከሆነ ካደረጋችሁ ሽጡ አሉ። ይሄ ነገር የክሪስታል ፓላስ የስራ ኃላፊዎች ትንሽ አስደነገጣቸው። አማራጩ ያለው ነገር እሳቸውን ከማጣት ምናልባት በውድድር ዓመቱ መጨረሻ ላይ እንኳን በነፃ ቢሄድብን አሊያም ደግሞ ምትክ ካገኘን 6 ወር ሲቀረው January ላይ ብንሸጠው ይሻላል በማለት ግራስነርን እሺ ብለው እንግዲህ ሀያልነታቸውን አሳይተዋል ማለት ነው። አርሴናልም በተመሳሳይ አንድ ተጫዋች ብቻ ነው ያስፈረመው። ምክንያቱም ቀድሞ የቤት ስራውን ሰርቷል። በጣም ደስ የሚል ነገር ነው። እንዲህ ጭንቅ ውስጥ ከመግባት ቀድሞ ማጠናቀቅ ትልቅ ነገር ነው። ቸልሲም በተመሳሳይ ቀድሞ እንዳጠናቀቀ ይታወቃል። ማንቸስተር ሲቲ በማስፈረሙ ረገድ እንደዚሁ ቀድሞ አጠናቋል። አንድ ተጫዋች ብቻ ነበረ በዋናነት ሲፈልገው የነበረው፣ ያው የዶናሩማ የግብ ጠባቂ ነው። እሱም ያለቀ ነው። ዛሬ ይፋ ይሆናል ተብሎ ይጠበቃል። ሌሎቹ ወጪ ናቸው፣ ወደ ሌሎች ክለቦች የሚሄዱ ናቸው እና እነዚህ ነገሮች በዋናነት የእንግሊዝ ፕሪሚየር ሊግ አስመልክቶናል። እንደ መጨረሻ ተከታዩን መረጃ ልስጣችሁ። ገዝተው ወይም ደግሞ ወጪ አውጥተው ምን ያክል ገቢ አግኝተው በአጠቃላይ በተጣራ መልኩ ስንት negative ገቡ፣ እንደዚሁም ደግሞ ክለቦች በሸጡት ማለት ነው ባገኙት እነማንስ አተረፉ የሚለውን የተወሰነ ዋና ዋናዎቹ ክለቦችን ልንገራችሁ። አንዳንድ መረጃዎች ያው 407ም የሚል አለ፣ አንዳንዱ ደግሞ 415 ሚሊዮን ፓውንድም የሚል አለ። ምክንያቱም አንዳንዶቹ ምን አካተዋል? Add-on ኑን አካተዋል። አንዳንዶቹ ደግሞ add-on ኑን አላካተቱም። ከዛ አንጻር ነው አንዳንዴ 407 ብላችሁ 415 ብላችሁ የሊቨርፑልን በፓውንድ ደረጃ። እና ቢቢሲ ላይ የወጣውን የ transfer market ን መረጃ ወስዶ ለምሳሌ 415 ሚሊዮን ፓውንድ ወጪ አውጥቷል ለተጫዋቾች ግዢ ዘንድሮ። እሱ ደግሞ የሸጠው 187 ሚሊዮን ፓውንድ ነው እና በመሀል ያለው ክፍተቷ ስንት ናት? ያወጣት ወጪ 228 ሚሊዮን ፓውንድ ነው። በነገራችን ላይ ሊቨርፑል የቸልሲን ሪከርድ ሁላ ሰብሯል። ቸልሲ 2023 ላይ ያወጣው ከፍተኛ ዋጋ ወደ 401 እንደዚህ አካባቢ ሚሊዮን ፓውንድ የምንጊዜም ከፍተኛ የሚባል ነበረ። ያንን በልጧል። ከ2 ዓመት በኋላ ሊቨርፑል አውጥቷል። ግን ዋጋ ሲቀናነስ ደግሞ ብዙ አላወጣም ሊቨርፑል፣ ያው የሸጠው በርካታ ተጫዋች ስላለ ማለት ነው። እንደዚሁ ሌላ የምንመለከተው ቸልሲ ነው። 285 ሚሊዮን ፓውንድ ገዝቷል። በ285 ሚሊዮን ፓውንድ ግዢ ፈጽሟል። እንደዚሁም ደግሞ እሱ ከሸጣቸው ላይ 288 ሚሊዮን ፓውንድ አግኝቷል። So ትርፍ 3 ሚሊዮን ፓውንድ አግኝቷል። ቸልሲ አትራፊ ነው ዘንድሮ፣ የከሰረው ነገር የለም።
ትርፍ ነው ያገኘው። የሚገርመው አርሴናል ከፍተኛ ወጪ ያወጣው በሂሳብ ስሌት መሰረት አርሴናል ነው ዘንድሮ። አርሴናል 255 ሚሊዮን ፓውንድ ወጪ አውጥቷል። የሸጠው ተጫዋች ግን ከፍተኛ ዋጋ አለ ማለት አንችልም። በተለይ በውሰት በተለያየ መልኩ 9 ሚሊዮን ፓውንድ አካባቢ ነው የሸጠው። ስለዚህ 246 ሚሊዮን ፓውንድ negative ነው፣ ወጪው ከፍተኛ ነው ማለት ነው። እንግዲህ spend ያደረገው አንደኛ ሊቨርፑል ነው፣ ሁለተኛ አንደኛ አርሴናል ነው፣ ሁለተኛ ሊቨርፑል ነው በ228 ሚሊዮን ፓውንድ። ከዛ በመቀጠል የሚቀመጠው ክለብ ማንቸስተር ዩናይትድ ነው። ከፍተኛ ወጪ በማውጣት 216 ሚሊዮን ፓውንድ አውጥቷል። በሽያጭ ደግሞ ያገኘው በመጨረሻ አካባቢ በተለይ የአንቶኒ እና የሌሎች በውሰት በተለያየ መልኩ የሰጣቸው በአጋጣሚ ተደማምረው 68 ሚሊዮን ፓውንድ አካባቢ ነው። 148 ሚሊዮን ፓውንድ እዳ አለበት ወይም ደግሞ እዳ አለበት ከምንል በግዢ አምጥቷል ማለት ነው። 148 ሚሊዮን balance ኡን ስንሰራው። በመቀጠል በአራተኛ ደረጃ ላይ የሚቀመጡት ሁለት ክለቦች በተመሳሳይ ነው። ኒውካስል እና ኖቲንግሃም ፎረስት balance ኣቸው ሲሰራ 98 ሚሊዮን ፓውንድ ወጪ አውጥቷል። ያው ከፍተኛ አካባቢ ነው። ኒውካስትል ለምሳሌ 250 ሚሊዮን ፓውንድ ወጪ አውጥቷል። ግን በሽያጭም ጥሩ አግኝቷል። ያው ከአንድ ተጫዋች 125 ሚሊዮን ፓውንድ አግኝቷል። እንደዛም ቢሆን ግን እሱም ራሱ ብዙ ተጫዋቾች ገዝቷል እና 152 ሚሊዮን ፓውንድ አካባቢ ወጪ አውጥቷል። 98 ሚሊዮን ፓውንድ አካባቢ ነው እንግዲህ ያወጣው balance ኡ ሲሰራ። እንዲህ እንዲህ እያልን በርካታ አለ፣ ዋና ዋናዎቹን እንመልከት በሚል ነው። ስለዚህ አርሴናል ከፍተኛ ወጪ ያወጣው ቡድን ነው በዚህ የተጫዋቾች ዝውውር። ሊቨርፑል ሁለተኛ፣ ማንቸስተር ዩናይትድ ሶስተኛ፣ ኒውካስትል እና ኖቲንግሃም ፎረስት በመቀጠል ያለውን ደረጃ የያዙ ናቸው። ቸልሲ አትራፊ ክለብ ነው። እጅግ ገራሚ ነው። እንግዲህ ቸልሲዎች የተጠቀሙበት የሚገኙ ነገር የረጅም ኮንትራት ያስፈርማሉ፣ የ7 ዓመት አካባቢ፣ ከዛ አንድ 2 ዓመት ያቆዩና መሸጥ ነው። እንግዲህ በዚህ መልኩ እጅግ ትርፋማ የሆኑ ናቸው። ለነገሩ በሌሎች ስፖርቶች ላይ ትርፋማ የሆኑበትን system አሜሪካኖቹ እዚህም የሰሩበት ነው የሚገኘው። ክቡራን የሀፍታይም ስፖርት ተከታታዮች፣ ለነበረን ቆይታ ከልብ ነው የማመሰግነው። ሌሎች ጉዳዮችን ደግሞ ይዤ ወደ በኋላ ላይ መለሳለሁኝ። አመሰግናለሁ። ቤተሰብ ሁኑ። እስቲ ተወዳጁን ማድመጡም እንዳለ ሆኖ ተወዳጁ ቤተሰብ ስለምትሆኑ ከልብ አመሰግናለሁ።